በሐዋሳ ዩኒቨርሲቲ የጤና ሳይንስ ኮሌጅ አዘጋጅነት እየተካሄደ የሚገኘው ሀገር አቀፍ የጤና ምርምርና ጥናት ጉባኤ በዘርፉ የተደረጉ ምርምሮችን ለጤና ስርዓቱ መሰረት ለመጣል ታሳቢ ያደረገ ነው። በዚህም በተለይ አደጋን የሚቋቋሙ የጤና ስርዓት ለመፍጠር የሚከናወኑ የጤና ጥናቶችና ምርምሮች በዘላቂነት ውጤት እንዲያመጡ ለማስቻል መሆኑን አቶ አለሙ ጣሚሶ የሐዋሳ ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ ዋና ዳይሬክተር ተናግረዋል።
ምርምር አይነተኛ ሚና አለው። ስለዚህ እነዚህ የሚሰሩ ምርምሮች የዛሬን ችግር ብቻ ሳይሆን ነገንም ታሳቢ ያደረጉ ምርምሮች ናቸው በሚል theme ነው እየቀረበ ያለው ማለት ነው። እንዴት አድርገን ይሄ አደጋዎችን የሚቋቋም እንደገና ደግሞ ጸንቶ የሚያልፍ የጤና system መፍጠር ይቻላል በሚል ነው።
በመድረኩም በሀገር አቀፍ ደረጃ የተካሄዱ የጤናውን ዘርፍ ችግር በሚፈቱ ጉዳዮች ዙሪያ ጥናቶች ቀርበው ግብዓቶች የሚሰጡባቸው መሆኑን አቶ አለሙ አክለው ገልጸዋል።
ይሄ ልክ ሲያልቅ የመጀመሪያ የምናደርገው ሰብስበን policy develop እናደርጋለን። Policy develop አድርገን ወደ implementation እንቀይራለን ማለት ነው።
የሐዋሳ ዩኒቨርሲቲ ምርምርና ቴክኖሎጂ ምክትል ፕሬዚዳንት ዶክተር ታፈሰ ማቴዎስ በበኩላቸው በርካታ ጥናቶችና ምርምሮች በዩኒቨርሲቲው በስፋት እንደሚከናወኑ አስታውሰው ከእነዚህም መካከል የጤናው ዘርፍ ቀዳሚና ትኩረት ተሰጥቶት እየተሰራባቸው ነው ብለዋል።
በሐዋሳ ዩኒቨርሲቲ አሁን ወደ ራስ ገዝ ወደ ምርምር ዩኒቨርሲቲ ሲሸጋገር አንደኛው top priority ወይንም ቅድሚያ ከሚሰጣቸው ጉዳዮች መካከል ውስጥ አንዱ ነው። ከዚህ መነሻ በጤና ሳይንስ፣ በሕክምናና ጤና ሳይንስ በዚህ ዓመት በመንግስት በጀት ብቻ 19 የምርምር ፕሮጀክቶች እየተከናወኑ ይገኛሉ። ወደ 10.5 ሚሊዮን ብር ወጪ። እነዚህ ምርምሮች በዋናነት ቁልፍ በሆኑ አገራዊ እንደዚሁም ክልላዊ ጉዳዮች ላይ፣ በጤና ጉዳዮች ላይ ያተኮሩ ናቸው።
በጤና ላይ የሚሰሩ ምርምሮችም የዜጎችን ሕይወትና ደህንነት ከመታደግ ባሻገር ሀገራዊ ጠቀሜታዎቹ የጎላ ስለመሆናቸው ነው ዶክተር ታፈሰ የተናገሩት።
ጤና ማጣት ምርትና ምርታማነትን ይጎዳል አንደኛው። በሁለተኛ ደረጃ ጤና ወጪ አለው፣ burden፣ economic burden አለው። ስለዚህ መከላከልን ትኩረት አድርጎ ጤና ላይ የሚሰራው ስራ ቁልፍ ነው።
በጤና ጥበቃ ሚኒስቴር የፖሊሲ ጥናት ልማት ምርምር መሪ አስፈጻሚ አቶ እንደገና አበበ በጉባኤው ላይ ተገኝተው መድረኩ ምርምሮችና ጥናቶች ከተበጣጠሰ አካሄድ ይልቅ በተደራጀና በተቀናጀ መንገድ ጥቅሞች እንዲሰጡ ለማስቻል ነው ብለዋል።
ዘመኑን የዋጀ ምርምሮች ያስፈልጋሉ። ዘመኑን የዋጀ ምርምር ስንል በጣም በርካታ ተመራማሪዎች አሉ። ለእነዚህ በርካታ ተመራማሪዎች ደግሞ በርካታ በጀት ይወጣል። ስለዚህ የሚወጡ ምርምሮች ደግሞ ወደ ፖሊሲ መቀየር፣ ከፖሊሲ ባሻገር ደግሞ ሀገርን ሊለውጡ የሚችሉ ሰዎች፣ አዳዲስ ፈጠራዎች እንዲኖሩ ነው የምንፈልገው።
አቶ እንደገና አያይዘውም በቀጣይ በጤናው ዘርፍ ላይ ዘላቂነት ላለው አሰራርና ውጤታማ ስራዎችን ለመስራት ውይይቱ ወሳኝ ነው ብለዋል።
So ትልቁ ጉዳይ ምርምር መስራት ብቻ ሳይሆን የተሰሩት ምርምሮች ወደ መረጃ መደገፍ፣ ከዛ ደግሞ ወደ ፖሊሲ እንዲቀየሩ፣ ለፖሊሲ አውጪዎች ደግሞ በመረጃ ላይ የተደገፈ ፖሊሲ እንዲያወጡ በሚደግፍ መልኩ ለመስራት ነው ማለት ነው።
በሐዋሳ ዩኒቨርሲቲ እየተካሄደ ያለው ሀገር አቀፍ የጤና ዘርፍ ምርምርና ጥናት ጉባኤ በቀጣይም ቀን እንደሚከናወን ለማወቅ ተችሏል።